ሰንበት ትምህርት ቤት የብዙሃን እናት፣ ጊዜ ያልገደባት፣ ቤቷ ሁሌ ሙሉ አንድም ያልጎደላት፣ በዕድሜ ከፋፍላ ሕይወትን መግባ ተስፋን ትሰጣለች ከለላ ሆና አምባ። በደቂቀ ሕፃናት በማዕከላውያን መሰረት በመትከል ለቤተ ክርስቲያን ሰንበት ትምህርት ቤት።
መሐንዲስ ገበሬ፣ አትሌት ወታደር፣ እደ ጥበብ ሰሪው፣ ጸሐፊው መምህር፣ የሁሉ ስራ መስክ መፍለቂያ ቤት ናትና ለዓለማዊና ለመንፈሳዊ ሕይወት መሰረት ሰንበት ትምህርት ቤት ውሉደ ብርሃን ሰንበት ትምህርት ቤት።
በጥበብና በሞገስ እግዚአብሔርን በመፍራት የሚታደግባት ስፍራ ቅድስት ቤተ ክርስቲያን ናት። መለያየት በሌለው አንድነት ሁሉን በፍቅር በመሰብሰብ ከሚታወቁ ኦርቶዶክሳዊ ተቋማት መካከል ደግሞ ሰንበት ትምህርት ቤቶች ተጠቃሽ ናቸው። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የግቢ ጉባኤያት ወሰንበት ትምህርት ቤት አምዳችን ነው። በዛሬው ዝግጅታችን የደብረ ፍስሐ መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት የተመለከተ ዝግጅት ይዘንላችሁ መጥተናል። አብራችሁን ቆዩም። ከልጅነት ዕድሜ ጀምሮ እስከ ሽምግልና ከቃለ እግዚአብሔር ያራቀ አገልግሎት አርአያነት ያለው በጎ ተግባር ነው። የነገዋን ቤተ ክርስቲያን ተረካቢ የሆኑት ሕፃናትን ቀርጾ ማሳደግ ደግሞ ብዙ ጥንቃቄ የሚፈልግ ጉዳይ ነው። በወቅቱ ሰንበት ትምህርት ቤቱ የሕፃናት አስተምህሮ ምን ይመስል እንደነበረና ሕፃናቱን በምን አይነት መንገድ ያሰለጥኗቸው እንደነበረ የቀድሞው የሕፃናት ክፍል መምህር ያስረዳሉ።
በተለይ ስርዓተ ቤተ ክርስቲያን ላይ ቅዳሴ እንዲያስቀድሱ ማድረግ፣ ጸሎት እንዲለምዱ ማድረግ፣ በተለይ በኮርስ ላይ የተማሩትን የጸሎት ትምህርት የተወሰነ ጸሎት እየጸለዩ እንዲደግሙ በማድረግ የተወሰነ ለማሳየት ሞክረን ነበረ። ግን ከምንም በላይ ግን ለልጆቹ ትልቁ ነገር አርአያነትን ማሳየት፣ በእኛ ጊዜ የነበረው ነገር ይሄ ነው። ይከተሉን ነበረ። እኛም ደግሞ በተወሰነ ሁኔታ ደግሞ እንዲከተሉን የሚያደርግ ነገር ለማድረግ እንሞክር ነበረ እና ብዙዎቹ ይመኙ ነበረ። እነገሌ መሆን እንፈልጋለን፣ እነገሌ መሆን እንፈልጋለን ይሉ ነበረ። ያ የሚያሳየው ምንድን ነው? ከምንናገረው ይልቅ ከምንማታው ይልቅ እኛ መሆን የምንፈልገውን ነገር መሆን የሚፈልጉትን ነገር እንሆንላቸው ነበረ እና በአርአያነት ጥሩ ልጆችን ለመቅረጽ ችለናል ብዬ አስባለሁ።
ለሕፃናቱ የሚመጥነውን በአእምሯቸው ልክ የሚሆን ትምህርት ማዘጋጀት ፈታኝ እንደነበረ የገለጹት የቀድሞ የሕፃናት ክፍል አሰልጣኝ የሄዱበትን ርቀት አስመልክተው ሲያብራሩ፣
ክረምት ላይ ትልቅና በጣም ከባድ የሆነ አገልግሎት አለን። ይሄ ግቢው በሕፃናት ይጥለቀለቃል። አንዳንድ ጊዜም ቦታ እናጣለን፣ አገልጋይ እናጣለን እና ክረምትን የሚጠብቁ በጣም ብዙ ልጆች አሉ። ኮርስ ለመማር ስርዓተ ቤተ ክርስቲያንን ለመማር በጣም ብዙ ልጆች ይመጣሉ እና ስናይ ግን ለሚማሩበት ብዙ ማስተማሪያዎች አልነበሩ፣ የተወሰነ መነሻዎች ነበሩ እና ከዛ የተነሳ እንግዲህ በየምድባቸው ሊጠቅማቸው የሚችለውን ነገር በተወሰነ ሁኔታ ለማዘጋጀት ሞክረናል። አዘጋጅተን በምንሰጥበት ሰዓት ያም አልበቃ ብሎ እንግዲህ ከማቴዎስ ይጀመራል። ከማቴዎስ ያሉ ማርቆስ፣ ሉቃስ፣ ዮሐንስ እንደዛም ቆይተው ግን እድሜያቸው ገና ነው። ስለዚህ ምን እናድርግ? በቃ የግድ ትምህርት ማዘጋጀት አለብን በሚል አሁን ኮርስ ላይ ራሱ ወጣት ኮርስ ላይ የማይሰጡ የተለያዩ ትምህርቶችን ለማዘጋጀት ጥረት እናደርግ ነበረ። እግዚአብሔር ይመስገን በተወሰነ ሁኔታ መነሻ የሚሆን አዘጋጅተናል። ይሄ አሁን ሕፃናት ክፍሉ አሁን ምንም የሚቸገርበት ነገር የለም። አዲስ የሚያመጧቸው ካልሆነ በስተቀር መነሻ ትምህርቶች ለማዘጋጀት ሞክረናል። እውነት ነው። ያው ግን በጣም ተደክሞበታል። ብዙዎች መስዋዕትነትን ከፍለውበታል እና ኖቱ አሁንም ቢሆን በጥሩ ሁኔታ ልጆቹን እየገነባ ነው ብዬ አስባለሁ። እንደው ለመጥቀስ ያህል እንደው ነገረ ነቢያት የሚባል ትምህርት የለም። ነገረ ነቢያት የሚባል ትምህርት አለ። ቅዱሳት መጻሕፍት የሚባል ትምህርት አለ። ጸሎተ ፍታት የሚል ትምህርት አለ። ነገረ አብ፣ ነገረ ወልድ የሚሉ ትምህርቶች አሉ። እነዚህ እንግዲህ ልጆቹን እንዳናሻግራቸው ገና ነው እድሜያቸው። ትምህርት ደግሞ ደግመን እንዳንሰጣቸው ደግሞ ይሰለቻሉ። ስለዚህ የግድ አዲስ ትምህርት ስለሚያስፈልጋቸው የተወሰኑ ኖቶችን ለማዘጋጀት ጥረት አድርገናል። እንግዲህ እግዚአብሔር ይመስገን በዛ ጊዜ መቼስ ጨርሰናል ማለት አንችልም። ግን አሁንም እያሰብናቸው የተውናቸው አሉ። በቃ እግዚአብሔር እስከሚፈቅድበት ሰዓት ድረስ ለመስራት ሞክረናል። ሌላውን ደግሞ ይበቃችኋል፣ ያን ደግሞ ለሌሎች ተዉ ያለን ይመስለኛል። እንግዲህ እንደ እግዚአብሔር ፈቃድ እችን ያህል ለመስራት ሞክረናል።
ሌላው የሕፃናት አስተዳደግን ተከትሎ በዝማሬ ማደግ የሚችሉበትን መንገድና የልጅነት አንደበታቸው በተገቢው የቅድስት ቤተ ክርስቲያን አስተምህሮ ቀርጾ ማውጣት ሌላኛው የአገልግሎት ዘርፍ ነው። ይህንን አስመልክቶ ጥያቄ የቀረበላት ወይዘሮ ጽጌረዳ ሮቤል ሕፃናቱን በዝማሬ የምታሰለጥንበትን መንገድ ታስረዳለች።
በዛን ዘመን የአገልግሎት መሳሪያ ባልተሞላበት ዘመን ጸናጽል የለንም፣ መቋሚያም የለንም። ጸናጽሉም መቋሚያውም በተለይ በዓል ሲሆን ከካህናት እየመጣ ነበር የምንገለገለው። ሰንበት ትምህርት ቤቱ የጸናጽል የመቋሚያ የከበሮ ችግር ባለበት ሰዓት ህፃናትን ማገልገል በጣም በጣም ይከብዳል። እንዲያውም ለማስጠናቱ በእጃቸውም ያጠናሉ በምንም ይላሉ። በሚቀርብበት ሰዓት ግን በጣም ያስቸግር ነበር። በተለይ ዩኒፎርም እጥረት ስለነበረ ህፃናቱን ለማሰለፍ ስናቆም አንዱን አልብሶ አንዱ ሲከለከል ሲያለቅሱ የሚሰማን ስሜት የነበረው በጣም የከፋ ነበረ። እውነቴን ነው፣ አልረሳውም። ስናስጠና በችግርም በምንም እናስጠናቸዋለን። ነገር ግን ለማቅረብ በሚዘጋጁበት ሰዓት የዩኒፎርም እጥረት ስለነበረ በጣም እንቸገር ነበረ። የማጥኛው ቦታ አይመችም። በተለይ ወጣቱ የሚያጠናበት ቀንና የህፃናቱ ይለያይ ነበረ። ሮብና አርብ ስለነበረ በዛን ሰዓት ካህናቱ ቅዳሴ አስቀድሰው ደጀ ሰላም ገብተው ምግብ ተመግበው ነው የሚወጡት። እነሱ ውጡልኝ ልመናው እውነቴን ነው የማልረሳው ነው። ከዛ ያንን ቦታ አስተካክሎ ህፃናትን ሰብስቦ ማስጠናት በጣም ይከብድ ነበረ። ግን አምነንበት ስለገባን ሁላችንም እኔ እውነቴን ነው በትጋት ባለመሰልቸት በቃ ሁሉ ነገራቸውን ሰጥተው የሚያገለግሉ ነበር። ሁሉም እስካቆምኩበት ዘመን ያሉት አገልጋዮች እማረሰው በቃ ልዩ ፍቅር ነበረ እና ያን ሁሉ እየታገስን እያጸዳን አልወጣም ሲሉን እየተለማመጥን አንዳንዶቹ ሲቆጡን ያን ሁሉ እየታገስን እንደ እግዚአብሔር ፈቃድ እዚህ ደረስን።
አስርቱ ቃላት የጽላቱን ሕግ መክሮ አስተምሮናል ተርኮ በወግ።
በጣም እጅግም ደስ የሚለኝ አልረሳውም። ዩኒፎርም ለህፃናቱ ይገዛል ተብሎ ጥላዬም ሌሎቹም አብረን መርካቶ የሄድንባት ቀን እጅግ ደስ የሚለኝ ቀን። ሌላው ሁለተኛው ደስ የሚለኝ ቀን ህፃናት ከወጣቱ ጋር የተወሰነ ቀን ያጠናሉ፣ ብቻቸውንም ያጠናሉ። በፊት የነበረው ወረብ ጥሪ ቂርቆስ ላይ ሲቀርብ አራት ሰው ወይ ሶስት ሰው ነው የሚፈቀድልን። በደንብ የቻለ ተፈትኖ እነሱ ያመኑበትን እንዲቀርብ የሚያደርጉት። በዛ ሰዓት አንዳንዴ ይቀበሉናል፣ አንዳንዴ አይቀበሉንም። ያለቀስኩባትን ቀን አልረሳም። ነገር ግን እጅግ የተደሰትኩት ራሳቸውን ችለው የኢየሉጣ ዕለት ሁል ጊዜ እንዲያቀርቡ የተወሰነችባት ቀን እጅግ የተደሰትኩባት የማረሳት ቀን ነች። ስለዚህ ብዙ ነገሮችን አሳልፈናል። አብረውኝ ያገለገሉ እዚህ ውስጥ ያሉ ምስክር ሊሆኑ ይችላሉ። ነገር ግን እነዛን ሁሉ እግዚአብሔር ረድቶን፣ እግዚአብሔር አጋዥ ሆኖን፣ ውስጣችንም ባለው ፍቅርን እዚህ ደርሰናል። ዛሬ ግን ሁሉ ነገር ተሟልቶ አማርጠው የፈለጉትን ለብሰው የፈለጉትን ትተው በተሟላ ነገር እያገለገሉ በማየቴ እጅግ እጅግ በጣም ደስ ይለኛል።
ከልጅነቱ ጀምሮ በማገልገል ላይ የሚገኘው ኢንጂነር ሄኖክ ቦጋለ በሰንበት ትምህርት ቤት በማደጉ ለተሻለ ስኬት መብቃቱን ገልጾ ቤተ ክርስቲያን ብዙ ነገር ሰጥታናለች። ዓለምን ልንመለከታት የሚገባው በቤተ ክርስቲያን መነጽርነት ሊሆን ይገባል። ይህ ሲሆን በሁለት በኩል የተሳልን ሰይፎች እንሆናለን በማለት ተሞክሮውን ያካፍላል።
እውነት ቤተክርስቲያን ላይ ያሉ ወይም ደግሞ በመንፈሳዊ አገልግሎት ላይ መሰማራት ዝለት የሚሆኑብን ወይ ደግሞ ዓለማዊውን ወይም መንፈሳዊውን መያዝ የሚገባን የሚመስለን በጣም ብዙዎች አለን። ግን አይደለም፣ ግን አይደለም። ዓለማዊውም መንፈሳዊም የሚባለው በለካ ነውና በሰፈር ነው ልክ መሆን መቻል አለበት። በለካ ነውና በሰፈር ነው። ዓለም ለኛ አትገባንም የሚባለውን አማርኛ ሁላችን ልናወጣ ይገባል። ዓለምን አሸንፈን መውጣት ስለሚያስፈልግ፣ ዓለምን አሸንፈን መውጣት ስለሚያስፈልግ፣ ስለዚህ ዓለምንም በልኳ በሚዛኗ መንፈሳዊነትንም በልኳና በሚዛኗ እንደተሰጠን ጸጋና ልክ ልንጠቀምበትና ልናገለግልበት ይገባል ማለት ነው። ስለዚህ በቤተ ክርስቲያን ያለን አስተምሮ ከባድ ሚስጥራትን ቁጭ ብሎ እንደ የስላሴን አንድነትና ሶስትነት የረቀቀውን ሚስጥር ለመስማት ጆሮአችን ክፍት የሆነ ይህን ታላቅ ሚስጥር የሰማ የተረዳና ያመነ ትውልድ እንዴት ነው በዓለም ላይ ያለውን ነገር መረዳትና ማመን የሚጎለው? በፍጹም በኮ ተራ ነገር ነው። በጣም ተረት ተረት ነው። በጣም ተረት ተረት ነው። ትልቁን የሚስጥር ተካፋዮች ነን እዚህ ያለን ሁላችን አይደለም እንዴ? ስለዚህ ሁላችን መንፈሳዊነትንም ዓለማዊነትንም ሁሉንም በደርዝ በደርዙ ይዘን መንቀሳቀስ ያስፈልገናል፣ መንቀሳቀስ ያስፈልገናል። ስለዚህ ዓለምን የሚያሸንፉ ብርቱዎችና ኃያላን ጠንካራ የሚሆኑት እንደውም ቤተክርስቲያንን አስቀድሞ ያወቁ በተገባቸውና በተፈቀደላቸው ልክ ያገለገሉ ወንድምና እህቶች ናቸው። በጥንካሬ ተገልጸው የሚወጡት የትም ቦታ ብናይ የሚያበሩት በእውነት የሚቆሙት እነርሱ ናቸውና እኛ ማለት ነን፣ እኛ ማለት ነው። ስለዚህ የነገ የሀገሪቷ ተረካቢዎች እዚህ ያለን ሁላችንና በርትተን በነገሮች ሁሉ በርትተን መንፈሳዊነት ዓለምን ለማሸነፍ ትልቅ አቅም ነው። ዓለምን ለመቆጣጠርም እንደዛው ትልቅ አቅም ነው። ስለዚህ አስቀድመን በዚህ እየተሰራን አስቀድመን በዚህ እየበረታን እየጎለበትን ቀጣይ ደግሞ ሀገር ሰላም ስለምትሆን ታቦቱ ከመንበሩ የማይሰደደው ስለ ሀገር ሰላም የምንሰራ ስለ ሀገር እድገት የምንሰራ እኛው ነንና ልንበረታ ልንጎብዝ ከመቼውም በላይ ልንታትር ያስፈልጋል ማለት ነው። እስቲ ሁላችሁንም አንድ ጥያቄ ልጠይቃችሁ። እቺ ቅድስት ቤተክርስቲያን፣ እቺ ንጽሕት ኦርቶዶክስ ተዋሕዶ እምነታችን፣ ከዛም ደግሞ ዝቅ እንበልና እቺ ቅድስት ሀገራችን ከኛ የምትፈልገው እኛ እንድናበረክትላት እንድንሰጣት የምትፈልገው ነገር አለ። በጣም በርካታ ነገር አለ። ይህንን ነገር የምንሰጣት መቼ ይመስላችኋል? መቼ ነው ብላችሁ ታስባላችሁ? ሁላችሁም ለአእምሯችሁ ውስጥ ይመልሱት። ይሄንን መቼ ብለን እናስባለን? በእርግጠኝነት አብዛኞቻችን በልባችን የምናስበው ወይም በአእምሯችን ያመላለስ ነው ዛሬ ወይም አሁን ነው እያልን ነው አይደለ? ግን ሁላችን ተሳስተናል። እመኑኝ፣ እቺ ቅድስት ሀገር፣ እቺ ቅድስት እምነታችን፣ ንጽሕት ተዋሕዶ እምነታችን ከኛ የምትፈልገው ትላንትና ነው። በርካታ ያልሰራ ነው፣ በርካታ የተከማቸ የቤት ስራ አለብን። በርካታ ማለት ነው። ስለዚህ ትላንትና የተከማቸ ስለሆነ ዛሬ ጊዜ የለንም ማለት ነው። የምናባክነው ጊዜ ሊኖር አይገባም ማለት ነው። ተማሪዎች በትምህርታችን ቀን ከሌሊት ማንበብ ያስፈልገናል። የኦርቶዶክስ ልጅ ሆኖ አንደኛ መውጣት አለመውጣት ጥያቄ መሆን የለበትም። ሁላችን አሸናፊዎች መሆን አለብን በተሰማራንበት።
በመጀመሪያ ደረጃ ትምህርታችን፣ በሁለተኛ፣ በዩኒቨርሲቲ፣ ከዛም ከፍ ሲል በስራ ቦታችንም የሚያቅተን ነገር የለም። የሚያቅተን ነገር የለም። ሞትን ድል ያደረገ የእርሱ የመድኃኔዓለም የኢየሱስ ክርስቶስ ልጆች ነና፣ የእሱ ነን። የዚች ድንቅ ቤተክርስቲያን ልጆች ነን። ምን ሊያቅተን ነው? እውነት ምን ሊያቅተን ነው? ስለዚህ ከልብ ሆነን የማናሸንፈው የማንሻገረው ገደል የለም ማለት ነው። ሁሉን እንችላለን በአሸናፊው በእርሱ ሁሉን ቻይ ስለሆንን ማለት ነውና በዚህ ልክ ልንሰራ፣ በዚህ ልክ ልንታነጽ ይገባል። መንፈሳዊነታችን ሁሉን ነገር እንድናሸንፍ የሚያደርገን ትልቁ ዕቃ ጦራችንም ጭምር ነውና በዚህ ልክ መንፈሳዊነታችንን ሳናዝል በርትተን እለት እለት ባገኘነው ሁሉ ጥሩ ተገልጋይ መሆንም ጥሩ አገልጋይ መሆንም ጭምር ስለሆነ ማለት ነውና በዛ ልክ እየበረታን ስናነብ፣ መጽሐፋችንን ገልጠን ስናነብ አልገባ ካለን ያልገባን ያነበብንበት መንገድ እንጂ እኛ ሳይገባን ቀርቶ አይደለም። እኛ የማይገባን ነገር የለም። ሁሉ ነገር ድንቅ ነን። በቃ ሁሉ ነገር ያለንን ጥበብ የተሰጠነንና በዛው ልክ የረገጥነው ወይም ደግሞ የነካነው ነገር ሁሉ እንዲባረክ መንፈሳዊነታችን እጅግ ያስፈልገናል። በዛው ልክ ደግሞ በተሰማራንበት ሁሉ አሸናፊዎች ነን እኛ በቃ የአሸናፊ ልጆች ስለሆንን ማለት ነው። የአሸናፊ ልጆች ስለሆንን ስለዚህ በትምህርት ቤታችን ሁሉ እኛ እያለን ሌላ ልጅ አንደኛ እንዲወጣ መፍቀድ የለብንም። በስራ ቦታችን እኛ እያለን ከኛ የተሻለ አፈጻጸም ያላቸው ሌላ ልጆች ሊኖሩን አይገባም ማለት ነው። ለምን? እኛ በቃ ሁሉን ነገር ያላት የዚች ድንቅ ቤተክርስቲያን ልጆች ስለሆንን ማለት ነውና በዛው ልክ ልንበረታ ይገባል ማለት ነው። በዛው ልክ ልንበረታ ይገባል። ስለዚህ ደግሞ አለው እቺ ቅድስት ቤተክርስቲያን ከኛ የምትፈልገውን ጥያቄ የምትፈልገው ዛሬ ሳይሆን ትላንትና ነው። ትላንትና ደግሞ አልፏል። ትላንትና አልፏል። ስለዚህ ትላንትናን ለማካካስ ዛሬ ትላንትናንም ዛሬንም ነገንም መስራት ያስፈልጋል ማለት ነው። ጊዜያችን አሁን ነው ማለት ነው። ስለዚህ ሕፃናት ልጆች የምናነበውን ነገር አስተውለን ነገ እቺ ቤተክርስቲያን ከኛ ትልቅ ኃላፊነት እንደምትጠብቅብን አውቀን የሚያቅተንና የማይገባን ነገር እንደሌለም ተረድተን ሁሌም በተሰማራንበት አሸናፊ ነው፣ ከአንደኛ ውጪ የማይስማማን ልንሆን ይገባል የሚለውን ለማበርከት ነው። እግዚአብሔር ያክብርልኝ።
ሌላው በሰንበት ትምህርት ቤት አገልግሎት ምሳሌ መሆን ብዙዎች በአገልግሎት ማጽናት የሚያስችል አርአያነት ነው። ከሰንበት ትምህርት ቤቱ አባላት መካከል አንዷ የሆነችው ሄለን ካሳዬ ታላላቆቼ የእነሱን ጥሩ ስነ ምግባር ስለተመለከትኩ ከሕፃንነት ዕድሜ ጀምሮ በቤተ ክርስቲያን እንድጸና ምክንያት ሆኖኛል በማለት ታስረዳለች።
ያለፍኩትን ያን ሁሉ ህይወት ያሳዩኝ እነሱ ናቸው። እኔ ማወራው ነገር የለኝም እና እነሱን እያየው ስለኖርኩ ነው እዚህ የደረስኩት። ያልከበደኝም ሳያቸው ስለነበረ ነው። እና ያው መቼም አንዱ መምሰል እንደምንፈልግ ሁሉ እንመስለው የምንፈልገው አይነት ሰው ስለነበረ እነሱን እያየው ስሄድ ስለነበረ ነው አንድም ለዚህ ያበቃኝና ሲሉኝ የነበረውን ነገር አጥብቄ እሰማዋለሁና ለእኔ ህይወት ይሄ ዓለም ስለነበረ አገልግሎቴም ስለነበረ ዓለሜ መንፈሳዊነት ወይም ደግሞ የተለየ ህይወት እኔ ላይ የታየ አይመስለኝም። ወይም እየኖርኩኝ ስለነበረ ምንም የተለየ ነገር አይመስለኝም። ወይም አሁን ወንድዬ እንደገለጸው ለሰው የሚታይ ይሄ ይታያል ብዬ የምለው ነገር የለኝም። እያየሁትና እየሰማሁት ስኖር ስለነበረ ማለቴ ነውና በቃ እኔ ምን እንደምገልጸው አላውቅምና አሁንም እያኖረኝ ስለሆነ ያንን ዓለም ይከብዳል አይከብድም የምለው ሲፈልጉት አይከብድም ማለት ህይወትን ለሚፈልጋት ወይም ደግሞ የጣመ ነገርን ለሚፈልግ ሰው ወይም ደስ ብሎት እንዲኖር አሁን የህፃናት ዓለም ደስ ይላል፣ ሁል ጊዜ ጨዋታ ስለሆነ ማለት ነው። እና ይህን ዓለም ሁል ጊዜ እያየው ስለምኖር የሚከብድ ህይወት አይደለም ለኔ ህይወት ነበር። ያና መንፈሳዊ ዓለም ወይም ደግሞ አገልግሎት የተለዩ አልነበሩ። አገልግሎት ህይወት ነበረ ለኔ እና መሪዎቼን እያየው ስኖር ስለነበረ እንግዲህ ለኔ ብዙም እንትን አላለኝም፣ አልከበደኝም። ይሄ የእግዚአብሔር ፈቃዱና ሀሳቡ ስለሆነ ነው እና እንደ እግዚአብሔር ፈቃድ ነው እነሱን እንዳያቸውና እንድኖር ያደረገኝ እና ህይወቴ እንግዲህ ከሱ አንጻር አይከብድም ነበር።
የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት በአብነት ትምህርት ቤቱ ረገድ ክፍተት እንደነበረበት አገልጋዮቹ የጠቀሱ ሲሆን የነበረባቸውን ድክመት በማረም ዛሬ ላይ እስከ ቅኔ የደረሱ ወጣቶችን ማፍራት ችሏል። ከነዚህም መካከል ደግሞ ጽዮን ትጠቀሳለች። ጽዮን ወደ አብነት ትምህርት ቤቱ የገባችበትን አጋጣሚ ከእርሷ በዕድሜ የምታንሳት ሕፃን የግዕዝ ችሎታዋን ባየች ጊዜ እንደነበረም ትጠቅሳለች።
ሰንበት ትምህርት ቤትና አብነት ትምህርት ቤት እውነቱን ለማውራት በሕይወቴ ትልቅ ቦታ ካላቸውና አሁን ላለሁበት እግዚአብሔር ቢፈቅድ ደግሞ ወደፊት ለምኖርበትም ትልቅ መሰረትም ሕይወትም የሆነኝ ነገር ነው። ምክንያቱም አንዳንድ ጊዜ ጊዜያችንን የምናጠፋበት ነገር ወይም ስራ ፈት ካልሆንን ክፉ ነገር አይታየንም እውነቱን ለማውራት። ስለዚህ ቤተክርስቲያን ሰንበት ትምህርት ቤት ባለኝ ሰዓት ሰንበት ትምህርት ቤት መጥቼ የቀረውን ሰዓትም ወይም ሌላ አብነት ትምህርት ሲኖረኝ እዛ መሄድባቸው ጊዜያት እውነቱን ለማውራት ከብዙ ነገር ጠብቆኛል። እግዚአብሔር የተመሰገነ ይሁንና በሕይወቴ ትልቅ ቦታ ያላቸው ነገሮች ናቸው ሁለቱም። አብነት ትምህርት ስጀምር እንትን ቢሮ ውስጥ ነበርና አንድ ትንሽዬ ልጅ ኤልሻዳይ ስሟንም አስታውሳለሁና እሷ ቆማ ሰላም ለኪ ትላለች እና በጣም ነበር ደስ የምትለው ስትል እና በጣም ነው የቀናሁት አይነት ነገር በእድሜ ከእሷ በልጣት ነበርና እሷ እንደዚህ እያለች እኔ ለምን አልኩኝና ምንም ጊዜ አላባከንኩም፣ ሳምንትም አልሞላኝም። በንጋታው እንዴት ነው መማር የሚቻለው ብዬ ጠየቅኩ። ከዛ ነገሩኝ፣ ገባው፣ መማር ጀመርኩ። እንግዲህ እውነቱን ለማውራት ስጀምር የሆላን ጊዜም እቆያለሁ ብዬ አልነበረም። ግን ትምህርቱ ራሱ ውስጡ ፍቅሩ ከባድ ነው። እውነቴን ነው የምላችሁ። ትምህርት ቤት ፈተና እያለኝ ማልዋሸው ነገር ዛሬ ቁጭ ብለሽ አጥኚ ስባል አይ ዛሬ ጉባኤ ካልተማርኩኝ አብነት ትምህርት ወይ የአንድ ውዳሴ ማርያም ቃል ካልሸመደድኩ ፈተና ወድቃለሁ፣ በቃ አይመጣልኝም ብዬ በእውነት በቁም ነገር ቀርቼ ማጠናበት ጊዜ በቃ በስነ ስርዓት አልሰራም ማለት ነው። እና ፈተናም ቢኖረኝ ምንም ቢኖረኝ በቃ ከአብነት ትምህርትም ሆነ ከሰንበት ትምህርት ቤት ርቄም አላውቅም እውነቱን ለማውራት። በዛ ደግሞ በጣም ተጠቅሜያለሁ በትምህርቴ። አሁን ባለማዊ ሕይወቴን ትምህርቴም ቢሆን በጣም ረድቶኛል። ምክንያቱም አብነት ትምህርት ያው እንደምታውቁት የቃል ትምህርት ነው። ብዙ ነገር በቃል የሚሸመደድ አለው። ከመሸምደዱም በላይ ደግሞ እንደ ልክ አሁን እንደ ዓለማዊ ትምህርት አንደኛ ክፍል ሁለተኛ ክፍል ተምረን 12ኛ ክፍል ስናልፍ ወደ ዩኒቨርሲቲ እንገባለን እንጂ ከ1 እስከ 12 ያለውን አስታውሱ ብሎ የሚያስጨንቅ ማንም የለም። አብነት ትምህርት ግን እንዲህ የሚባል ነገር የለውም። ገና ሀ ብለን ስንጀምር አአትብ ገጽየን ከተማርን መልክዓ ማርያም ደረስን፣ መልክዓ ኢየሱስ ቅኔ ተማርን፣ ዜማ ያቺን አአትብ ገጽየ ማስታወስ አለብን። ስለዚህ በአብነት ትምህርት የማስተዋል አቅም፣ የመሸምደድ አቅም ብዙ ነገር ነው የሚጠቅመው ማለት ነው። እንዲሁም ደግሞ የቤተ ክርስቲያን አገልግሎቶች እንዳለ የሚሰጡት ብዙዎቹ ግዕዝ ናቸው እንደምታውቁት። ማህሌትም ተቆመ፣ ቅዳሴም ተቀደሰ ብዙ በግዕዝ ነው። ስለዚህ ያንን ደግሞ አንድ አይነት አይደለም፣ እመኑኝ። አሁን አንድ በጣም እኛ በደንብ በምንግባባበት ቋንቋና በማናውቀው ቋንቋ አንድ ነገር ሲነገር ወይም ዘውትር ስንሰማው አንድ አይደለም። አሁን ግዕዝ በቅዳሴ እየተቀደሰና ያንን የግዕዝ ትርጉሙ ወይም ቅዳሴው በአማርኛ ቢሆን የሚኖረው ልዩነት አንድ አይደለም፣ እመኑኝ። ስለዚህ እያንዳንዱን የቤተ ክርስቲያን አገልግሎት ትርጉሙ ምንድን ነው? እያንዳንዱ ቃል አሁን ቅዳሴው ላይ ተንሥኡ ለጸሎት እግዚኦ ተሳሃለነ ምናምን ማለት ብቻ አይደለም። በዛ ቃል እኛ ትርጉሙን እያንዳንዱን ብንረዳው ብዙ ከመጽሐፍ ቅዱስ ምንም የወጣ ነገር የለውም። ለዛ ብዙ ለሕይወት የሚሆኑ ትምህርቶች በተለይ ዜማ ላይ ያሉት ቅዱስ ያሬድ የደረሳቸው በአጠቃላይ የሕይወት ትምህርት የሆኑ ናቸው። የሕይወት ብቻ ሳይሆን የስርዓተ ቤተ ክርስቲያንን ነገር እያንዳንዱን የሚናገር ነው። ስለዚህ እንግዲህ ሁላችንም ባለን ጊዜና ባለን ሰዓት እንድትማሩ ጠይቃለሁ። መጠየቅ ብቻ ሳይሆን ደግሞ ግዴታችንም ነው። ምክንያቱም ቤተ ክርስቲያንን ማገልገል የምንችለው ለቤተ ክርስቲያን አለንልሽ የምንላት ትምህርቷን፣ ስርዓቷን፣ ትውፊቷን ሁሉ ስናውቅላት ነው። ስለዚህ እኛ ይሄንን ካወቅን ለቀሪው ትውልድም ደግሞ እኛን ምሳሌ እያደረጉ እኛ ዛሬ ነገን በደንብ የምንማር ከሆነ እገሌ እኮ እንደዚህ ተምሯል፣ ስለዚህ እንደዚህ ብማር እኔም ይሄን አይጎልብኝም የሚል ነው። እና ብዙ ጊዜ ተማሪዎች ደግሞ እንዳልኳችሁ ጊዜን ይሻማብኛል፣ ለትምህርት ሰዓት አይበቃኝም እንደዛ የሚል ምክንያት አታድርጉ። ለአብነት ትምህርት ቤቱም ለሰንበት ትምህርት ቤቱም ካለን 24 ሰዓት እጅግ በጣም በጣም በቂ ነው። ብዙዎቻችን እኔንም ጨምሮ ጊዜያችን አልባሌ ስለምናሳልፈው እንጂ ከመጠን በላይ በቂ ጊዜ ነው ያለን። ስለዚህ ሁሌም ራሳችን እቅድ አውጥተን ለአብነት ትምህርት ይሄንን ያክል ሰዓት፣ ሰንበት ትምህርት ቤት እንደዚህ ባደርግበት፣ ለዓለማዊ ትምህርት እንደዚህ ባደርግበት ብለን በእቅድና እግዚአብሔር በፈቀደልን የምንማር ከሆነ ምንም የሚከብደን ነገር የለም። ስለዚህ ግዴታ ደግሞ ማወቅና መረዳት አለብን ማለት ነው። ስለዚህ አብነት ትምህርት ቤትና ሰንበት ትምህርት ቤት በእውነት እኔ ከምነግራችሁ በላይ ነው ለሕይወቴ ትልቅ ቦታ ያለውና ሁላችንም ብንማረው ብናውቀው መልካም ነው እላለሁ።
በአገልግሎት ውስጥ የሚገጥሙ ፈተናዎችን ተቋቁሞ መትጋት ለተሻለ ጸጋ እንደሚያበቃ ቤተ ክርስቲያን ታስተምራለች። ከዚህ አንጻር ጥድፊያ በበዛበት የሰንበት ትምህርት ቤት አገልግሎት የሚስተዋሉ ተግዳሮቶችና ብስለት ባልተሞላበት አካሄድ ሊፈጠሩ የሚችሉትን ጥፋቶች ከማረም አንጻር መደረግ ስለሚገባው ጥንቃቄ አቤኔዘር ያስረዳል።
በጣም ሁሉንም load የሚይዘው አገልጋዩ ነው። እዚህ ያለው አገልጋይ አብዛኛውን ነገር ይሸከማል። በትምህርት ራሱ እኛ ምድብ ጳውሎስ የመጨረሻው ምድብ ላይ ያለን በጣም እናማርር ነበር። እንዴት ነው አገልጋዮች የማይገቡልን ምናምን እያለን። እንደ አጋጣሚ ሆኖ እንግዲህ ልክ ከወጣቶች ተመርቀን እንደመጣን የገባሁት እኔም ትምህርት ክፍል ነው እና የአስተማሪ ምን ያህል ችግር እንዳለ፣ ምን ያህል በጣም አስተማሪ ማግኘት እንደሚቸግር ቅድም ጥላዬም ደግሞ ስጠይቀው ነበር። ኖቶች እነሱ በእጅ ነበር የጻፉት። እኛ በእጅ የተጻፈውን ራሱ arrange አድርጎ ማውጣቱ በጣም ከባድ ነው። በጣም ልዩነት አለው። ተገልጋይ ሆኖ ተማሪ ሆኖ መቀመጥ እውነት ብዙ ነገሮች ቅልል ብሎ እንደመቀመጥ ነው። አገልጋይ ስትሆን ግን እርግጥ እድሜም ስለሚጨምር ህይወት ይኖራል። በዓለማዊ በኩል አብዛኛው አሁን ላይ ደግሞ ያለው አገልጋይ ተማሪም ነው፣ ሰራተኛም ነው፣ እዚህም መጥቶ የሚያገለግል ነው። የወከባ ነው የሚሆነው ማለት ነው። በፊት እዚህ ቤተክርስቲያን ሰንበት ትምህርት ቤት ቅዳሜና እሁድ ስንመጣ ያቺ የትምህርት ሰዓቷን ብቻ ተምረን ቤት እንገባለን። አሁን ጠዋት እወጣለሁኝ። ከዛ በኋላ ቤት ምናልባት የምገባው 3 ሰዓት ምናምን ነው። እንዲሁም ቤተሰቦቼ ምስክሮች ናቸው። አንዳንድ ጊዜ እናቴ ስታይ ምነው አንጀትህ ገባ፣ ይኸው በቃ ስለማትቀመጥ ነው ስለማትበላ ነው ትላለች። ያው እዚህ ያሉት እንደምበላ ቢያውቁም እቤትም እንዲሁ ልክ አባቴም ልክ ሰዓት ሲሄድ ያውቃሉ፣ ይደውልና ምነው አልመሸም ይለኛል። እሺ መሽቷልና የምሰጠውን ምክንያትም ሰጥቼ እዚህ ያለውን ስራ ጨራርሰን እንሄዳለን። እና በጣም ጥድፊያ ውስጥ ይከታል። አገልግሎት ስትሆን በጣም ብዙ ነገሮች ያስጨንቃሉ። አንድ ነገር ልበልና ልቋጨው። ከዚህ በፊት የሰማሁት ለሰንበት ተማሪዎች የሰማሁት ምክር ነው ለእኛም ጭምር ማለት ነው። እና የአገልግሎት ህይወት ጥድፊያ ይበዛበታል። ጥድፊያ ሲበዛበት የምናገኘውን በረከት ደግሞ እንተወዋለን። ማግኘት ብዙ በረከት መያዝ የምንችላቸውን ነገሮች በችኮላ ውስጥ እየተውናቸው እንሄዳለን። መመላለስ ማለት ነው። ለምሳሌ እኔ አስተማሪ ካልተመደበ ከቤተ ክርስቲያን ስንገባ ቀጥታ አንድ ጊዜ ምናምን ብቻ ማትቤ ልገባ እችላለሁኝ። ስናስተምር ግን ወደ ቤተ ክርስቲያን አንድ ሰው ሲገባ ምን አይነት ስርዓቶች አሉ የሚሉትን ብዙ ዘርዝረን ነው የምናስረዳው። ልክ ያህን ነገር ግን እኛ እናጠዋለን ማለት ነው። ይህን እንዳናጣው ደግሞ እግዚአብሔር አምላካችን ይርዳን። ይህን
እውነት ለመናገር በእነኚህ 30 ወይም 40 ደቂቃዎች የውሉደ ብርሃን ሰንበት ትምህርት ቤት የህፃናት ክፍል አገልግሎትን ነገር አውርቶ መጨረስ አይደለም ማሰብ እንኳን ይከብዳል። በጣም ብዙ የምናነሳቸው ነገሮች ነበሩን፣ ጊዜ ይገድበናል እና እዚህ ጋር እናበቃለን። ግን በሕይወታችን ላይ በአጋጣሚም አስባችሁበትም አንዳንድ ጡብ ያኖራችሁ ዛሬ ላለንበት ደረጃ ያደረሳችሁን በ60 ዓመት ቆይታ ውስጥ ምናልባት እየራባችሁ ያገለገላችሁን፣ ያስተማራችሁን፣ እዚህኛው ደረጃ ላይ እንድንደርስ የደገፋችሁን፣ ዓለም እንዳትወስደን ከዓለም ጋር የታገላችሁ፣ ብዙ ነገር ያጣችሁ እህቶቻችን፣ ወንድሞቻችን፣ አገልጋዮቻችን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
ክቡራን ተመልካቾቻችን፣ በዛሬው ዝግጅታችን የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት 60ኛ የምስረታ በዓሉን አስመልክቶ እንዴት ባለ መንገድ አገልግሎት ይሰጡ እንደነበረና አሁን ላይ በምን አይነት ሁኔታ እንደሚገኙ በመግለጽ የሕይወት ተሞክሮቻቸውን ያካፈሉበትን ውይይት ነበር ወደ እናንተ ያደረስነው። በቀጣይ በሌላ ዝግጅት እስከምንገናኝ ቸር ተመኘን። ሰላም።